ያስተምራቸዋል፣ ያነጻቸዋል፣ ልምድ ያካፍላቸዋል ብለን ያሰብነውን እንግዳ ይዘንላችሁ መጥተናል። ተገኘህ ማለት ርካሽ ማለት አይደለም። እግዚአብሔር የሚባርክህ በሰዎች ጭምር ነው። ሰዎች ተሰጥተውሃል ማለት እግዚአብሔር ጎብኝተዋል ማለት ነው። ስለዚህ ወደ ሕይወታችን የሚመጡ ሰዎች በእግዚአብሔር አንጻር መረዳት ብልህነት ነው። ሰዎች ሲገኙልን እጅግ ልናመሰግናቸው፣ ዋጋቸውን ልነግራቸውና የተጠቀምንባቸውን ጥቅም ልነግራቸው ይገባል። ሰዎች ሲገኙላችሁ አመስግኗቸው፣ ለመልካምነታቸው እውቅና ስጡ። በምድር ላይ ከሰዎች በላይ በረከት፣ ከህብረት በላይ ከፍታ የለም። በህይወታችን ላሉ ሰዎች እውቅና እንስጥ። ጽሁፍ የጀመርክበትን አጋጣሚ ታስታውሰዋለህ?
ጽሁፍ ስጽፍ እኔ አሁን ምንድን ነው፣ ከ68 መጣጥፎች መካከል በጣም አብዛኛዎቹ በቤተ ክርስቲያን መካከል አገልግሎት ውጣ ውረድ መካከል ያጋጠሙኝን የሚያጋጥሙኝን ትዝብቶች፣ ተሞክሮች አካሉን ያንጻሉ፣ ያስተምራሉ፣ በተቻለኝ አቅም ይገስጻሉ ብዬ ማምናቸውን ነገሮች ነው የምጽፈውና በማየው ነገር ነው። በቤተ ክርስቲያን በመካከል በሚያጋጥሙኝ ነገሮች አንጻር ከዛ ተነስቼ እጽፋለሁ። ሳያነቡ አንድ ሰው ካላነበበ ባይጽፍ ይመከራል። ሲያነብ sharp እየሆነ ይመጣል። ምክንያቱም የብዙ ሰዎችን ሀሳብ እያገኘ፣ የእሱን አንዳንድ ሀሳቦች እየጣለ፣ wrong ሀሳቦቹን እየጣለ፣ ትክክለኛ ሀሳቦች እየገነባ እያደገ እያደገ ይመጣል።
በሀገር ውስጥም በውጭም ሆናችሁ JSL ቲቪን የምትከታተሉ ውድ ተመልካቾቻችን በሙሉ በያላችሁበት ሰላም ለእናንተ ይሁን። ይህ የጄኤስኤል እንግዳ ፕሮግራማችን ነው። ዛሬ ደግሞ እናንተን ከህይወት ልምዱ ከአገልግሎቱ ያስተምራቸዋል፣ ያነጻቸዋል፣ ልምድ ያካፍላቸዋል ብለን ያሰብነውን እንግዳ ይዘንላችሁ መጥተናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ የፍሬህይወት ብዙአየን ነኝ። ከኛ ጋር መልካም ቆይታ። የዛሬው እንግዳችን እንግዲህ ስለተገኘህልን እናመሰግናለን።
Thank you.
ስለ መገኘት በጣም አንድ ጥሩ ጽሁፍ አግኝቻለሁ መጽሐፍ ላይ እና እሱን አንብቤ ብጀምር ቅር ይልሃል?
Please.
ተገኘህ ማለት ርካሽ ማለት አይደለም በሚል የተጻፈ ሀሳብ አለ እዚህ ያንተ መጽሐፍ ላይ እና እግዚአብሔር የሚባርክህ በሰዎች ጭምር ነው። ሰዎች ተሰጥተውሃል ማለት እግዚአብሔር ጎብኝተዋል ማለት ነው። ስለዚህ ወደ ህይወታችን የሚመጡ ሰዎች በእግዚአብሔር አንጻር መረዳት ብልህነት ነው። ሰዎች ሲገኙልን እጅግ ልናመሰግናቸው፣ ዋጋቸውን ልነግራቸውና የተጠቀምንባቸውን ጥቅም ልነግራቸው ይገባል ይላል። ሰዎች ሲገኙላችሁ አመስግኗቸው፣ ለመልካምነታቸው እውቅና ስጡ። በምድር ላይ ከሰዎች በላይ በረከት፣ ከህብረት በላይ ከፍታ የለም። በህይወታችን ላሉ ሰዎች እውቅና እንስጥ የሚል በጣም የወደድኩት ጽሁፍ አለና አንተም ዛሬ ስለተገኘህልን በጣም እናመሰግናለን።
Thank you.
በህይወት እያሉ ሰዎች መመሰጋገን እውቅና መስጠት አልተለመደም ይላል። እኛ ግን ዛሬ በጄኤስኤል ቲቪ ስም ለአንተ እውቅና በመስጠት ለቤተ ክርስቲያን ስጦታ እንደሆንክ በማመን ዛሬ እንግዳችን አድርገናል።
Thank you በጣም።
እስቲ ራስህን ለተመልካቾች ስምህን እና አጠቃላይ ራስህን አስተዋውቅልን ለተመልካቾች።
Thank you ፍሬ። እንግዲህ እንግዳ አድርጋችሁ ስለጋበዛችሁኝ አንቺም ስለጋበዝሽኝ ከልቤ አመሰግናለሁ። ስሜ ዘሪሁን ግርማ እባላለሁ። ያው አገልጋይ ነኝ። ባለፉት 6 ዓመታት በ social media ላይ specially በክርስቲያን ቲዩብ፣ በክርስቲያን ዜማ ቲዩብ እጽፋለሁ። የተለያዩ event ኦች አዘጋጃለሁ፣ አገለግላለሁም እና ባጭሩ ይሄን ይመስላል የኔ።
በጣም ጥሩ። እንግዲህ ዘርሽ ዛሬ ጥሩ ቆይታ ይኖረናል ብዬ አስባለሁ። በድጋሚ በጄኤስኤል ቲቪ ስም እናመሰግናለን ከኛ ጋር ቆይታ ልታረግ ስለመጣ።
Thank you በጣም።
ጽሁፍ የጀመርክበትን አጋጣሚ ታስታውሰዋለህ?
ጽሁፍ ያው just እጽፋለሁ፣ ጸሐፊ እሆናለሁ ብዬ ጽፌ አላውቅም። To be honest ግን አነብ ስለነበረ እጽፋለሁ። ስጽፍ ክብረአብ ክርስቲያን ቲዩብ ጓደኛዬ ነውና ጽሁፎቼን ወስዶ እዛ ላይ ያደርጋቸው ጀመር እና ከዛ እንደውም አንዳንድ ጊዜ በጊዜው በነበረኝ አንዳንድ አቋም ምክንያት ሰዎች ከሚሰድቡኝ ነገር አንጻር መጽሐፍ ላቆም ሁላ አስቤ አውቃለሁ social media ላይ። እና ግን በቃ ሰዎችን እንደሚጠቅም ደግሞ በሌላ ጎኑ ማየት ጀመርኩኝ እና ክርስቲያን ቲዩብ ላይ ጽሁፎቼ በሚወጡበት ጊዜ በጣም ብዙ ሰዎች እየተጠቀሙ በጣም በተለያየ አቅጣጫ ላይ በዛ እንደሚባረኩ ሲነግሩኝ፣ በተጨማሪ እኔ ደግሞ ለመጻፍ እንደገና እየተበረታታው መጣው። ጽሁፍ የጀመርኩት በዛ መልክ ነው። Social media ላይ ግን ያው በጣም ትልቅ አንባቢ ነኝ ብዬ ባላምንም አነባለሁ። ሳነብ ደግሞ ለመጻፍ እነሳለሁ እና በተቻለኝ አቅም የመጽሐፍ ነገር እንደዚህ በግሌ ቤቴ ላይ ዝም ብዬ የማስባቸው ነገሮች ናቸው። ግን publicly ጽሁፍ የጀመርኩት already 6 ዓመት 7 ዓመት ይሆነኛል። በአጋጣሚ ነው ተነድቼ የገባሁት እንጂ purposely እኔ እንትን ነኝ፣ እኔ እንትን ነኝ ብዬ አስቤ አይደለም። በዚህ መልኩ ነው ወደ ሚዲያ ወደ ጽሁፍ የገባሁት።
የምትጽፋቸው ነገሮች ትዝብትም አለበት፣ ምክርም አለበት፣ ሀሳቦችም አሉና ከምታየው ነገር እየተነሳ ነው የምትጽፈው በወገኖች መካከል፣ በቤተክርስቲያን መካከል?
ያው እንግዲህ ጽሁፍ ሁል ጊዜ መነሻ ነጥቦች አሉት። አንዳንድ ጊዜ ሰው ሲጽፍ፣ ለምሳሌ ሐዋርያ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍ በእናንተ በኩል እንደዚህ አይነት ነገር እንዳለ ይሰማል ይላል። በአንዳንድ ቦታ ደግሞ አገልጋዮች መጥቶ ስሞታ ይነግሩታል። በአንዳንድ ቦታዎች ደግሞ እሱ ተገኝቶ የሚያያቸው ነገር አለ። በሌላ በኩል መንፈስ ቅዱስ የሚመራለት ነገር አለ። ጽሁፍ ስጽፍ እኔ አሁን ምንድነው መጽሐፌ ላይ already ወደ 66 መጣጥፎችን 68 መጣጥፎችን አስቀምጫለሁ። ከ68 መጣጥፎቼ መካከል በጣም አብዛኛዎቹ በቤተ ክርስቲያን መካከል በአገልግሎት ውጣ ውረድ መካከል ያጋጠሙኝን የሚያጋጥሙኝን ትዝብቶች፣ ተሞክሮዎች አካሉን ያንጻሉ፣ ያስተምራሉ፣ በተቻለኝ አቅም ይገስጻሉ ብዬ የማምናቸውን ነገሮች ነው የምጽፈውና በማየው ነገር ነው majority የሚነሳው። በማየው ነገር በቤተ ክርስቲያን በመካከል በምንሰማቸውና እለት ተዕለት ከብዙ አገልጋዮች ጋር እውላለሁና በዛ ምክንያት ከሚያጋጥሙኝ ነገሮች አንፃር ከዛ ተነስቼ እጽፋለሁ። ሁለት ደግሞ ሌላው ውስጤ ላይ አንዳንድ ሀሳቦች ይሞላሉ በተለያየ ጊዜያት እና ልክ ሲሞሉ እጽፋለሁ። በቃ አንዳንድ ጊዜ በዛ አይነት መልኩ ነው የምጽፈው እና እንዲህ ነው ጽሁፎቼን የማደርገው።
ቅድም መጀመሪያ ላይ አንድ ሀሳብ ጣል አድርገህ ነበረ፣ አነባለሁ የሚል። በዚህ ዘመን ያው እንደምናየው እንግዲህ ጸሐፊ የሚለውን ቃል መጠቀም አለብን። ያው ሁሉም ሰው ጸሐፊ ነው ብዬ ባላምንም በግሌ ብዙዎች ይጽፋሉ በ social media ም ይሁን በተገኘው አጋጣሚ። ግን የማንበብ ልምዱ ደግሞ ብዙ የለም አሁን እና ሳያነቡ ስለሚጽፉ ሰዎች ምን ትላለህ?
ያው እንግዲህ ምን ይባላል መሰለሽ፣ አንድ ሰው ጸሐፊ ለመሆን ወይ ማንበብ አለበት ወይ መማር አለበት ወይ ደግሞ በሚጽፍበት ሀሳብ ላይ at least ጥናት ማድረግ አለበት። ለምሳሌ አሁን ብዙ ጊዜ ኢትዮጵያ ውስጥ አሁን አሁን ብዙ ጸሐፊዎች እየወጡ ነው። መጽሐፉ በራሱ እንደ culture ጥሩ ቢሆንም መጽሐፍን መድፈር ደግሞ አስፈሪ ነገር ነው። ምክንያቱም መጽሐፍ የሚደፈር ነገር አይደለም። ምናልባት የዛሬ 5 6 ዓመት ዞር ብለሽ ስታዩ የጻፍሽውን ነገር ስታነቢው የምትጸጸችበት መሆን የለበትም። እና በዚህ ዘመን የማያቸው ብዙ ጸሐፊያን አንዳንዶቹ የህይወት ታሪካቸውን experience ኣቸውን ይጽፋሉ። በእነሱ ደረጃ experience ኣቸው ከጥያቄ ጋር እንደ ጥሩ ልወስደው እችላለሁ። ጥያቄ ሊኖር ይችላል። ጥያቄ ምንድነው? አንዳንድ ጽሁፎች አንዳንድ የህይወት ታሪኮችም የሚባል ነገር አለ። አንድ ሰው autobiography ወይም ደግሞ አንድ ነገር ለመጻፍ ሲፈልግ በጣም ተሞክሮ ሊኖረው ይገባል። የህይወት ተሞክሮ፣ አስተማሪ ተሞክሮ። አስተውለሽ ከሆነ ብዙ ሰዎች እንደዚህ አይነት ነገር የሚደፍሩት በጣም ቆይተው ነው፣ ትልልቅ ሰዎች። እና ያ ነገር ትንሽ ጥያቄ አለኝ። ሁለተኛ ነገሬ ደግሞ ምንድነው? ሳያነቡ አንድ ሰው ካላነበበ ባይጽፍ ይመከራል። ለምንድነው የሚመከረው መሰለሽ? ሰው ሲያነብ sharp እየሆነ ይመጣል። ምክንያቱም የብዙ ሰዎችን ሀሳብ እያገኘ የእሱን አንዳንድ ሀሳቦች እየጣለ፣ wrong ሀሳቦቹን እየጣለ፣ ትክክለኛ ሀሳቦች እየገነባ እያደገ እያደገ ይመጣል። እና ይህን ስልሽ አሁን በእኛ ደረጃ እኔ አሁን ከሚያነቡና ከሚጽፉ አንፃር ስታይኝ ገና ነኝ። ግን ወደዛ ለመሄድ ራሴን እያዘጋጀው እሄዳለሁ። ሁልጊዜም ራሴን እያዘጋጀው እሄዳለሁ። እና ሳያነቡ የሚጽፉ ሰዎች ሁልጊዜ ወደፊት በቆይታው ውስጥ የሚያፍሩበትን ነገር አስቀምጠው ሊሄዱ ይችላሉና at least በሚያነቡበት አቅጣጫ ላይ መጽሐፍቶችን አገላብጠው፣ አሁን ይሄ መጣጥፎቼ ናቸው። ወጥ የሆነ ስራ ለመስራት አለኝ፣ already የጀመርኩት ወጥ የሆነ ስራ አለኝ። ወጥ የሆነውን ስራ ስሰራ እንደዚህኛው አይደለም የሚሰራው። ወጥ የሆነ ስራ ስትሰሪ በምትጽፊበት አቅጣጫ ላይ የሚያግዙ መጽሐፍቶችን ታያለሽ። ከአንቺ ቀድሞ በዛ ሀሳብ ላይ የተጻፉ መጽሐፍቶችን ታያለሽ። ከዛ በኋላ አንቺ አንዳንድ ሀሳቦችን ትሞግቻለሽ። ትክክል ነው፣ ትክክል አይደለም። እና ስለዚህ በጣም ጥንቃቄ ይፈልጋል መጽሐፍ መጻፍ። እና ከዚህ አንፃር እንደዚህ አድርገው ቢያስቡ በጣም መልካም ነው። ሳያነቡ የሚጽፉ ሰዎች ያው በጣም ወደፊት የሚጸጸቱበት ነገር እንዳይሆን ማሰብ አለባቸው ብዬ አምናለሁ።
ሁሉም አሁን እየተጻፈ ያለው በኃላፊነት ስሜት ነው ወይ?
ምክንያቱም ይሄ ከትውልድ ትውልድ የሚሸጋገር ነገር ነው፣ ጽሁፍ ነው፣ ታሪክ ነው፣ ትውልድ የሚያነበው ነው እና ጸሐፊዎች ምን ያህል በኃላፊነት ሊጽፉ ይገባል የሚል እምነት አለኝ። እና አሁን አንተም ምን ያህል ኃላፊነት ለትውልዱ እየተሰማህ ነው? ያ አንድ ነገር ልክ ስትጽፈው ከጀርባ ያለ ትውልድ እንዳለ፣ የሚያየው ትውልድ እንዳለ እያሰብክ በኃላፊነት ስሜት ነው ወይ? እና ሌሎችስ ምን ትላለህ? ጸሐፊ ከሆነ ሰው ኃላፊነት ሊሰማው ይገባል አይደለ የሚለው ነገር።
ምንድን ነው፣ አንዳንድ ጊዜ public ላይ የሚጻፉ ነገሮች፣ እዚህ መጽሐፌ ላይ ነርቭ ሲነካ keyboard አትንካ የሚል ሀሳብ አለኝ እና ይህችን ሀሳብ ሲናገር የሰማሁት ጳውሎስ ፈቃዱ ነው። እና ነርቭ ሲነካ keyboard አትንካ ማለት ወዲያው አንድ ነገር እንደተሰማ ቁጭ ብላ አትጻፍ ለማለት ነው። ስሜታዊ ስትሆን፣ ስትደሰትም ስታዝንም። በፊት በፊት ያሁን በፊት በፊት በቆይታ ውስጥ ወዲያው የተሰማኝን ቶሎ እጽፋለሁ። ያ ነገር ሄዶ ሰው ጋር ምን ይፈጥራል ምን አይፈጥርም ምናምን በጣም ብዙም አልጨነቅም። ከተወሰነ ጊዜ በኋላ ግን ማሰብ የጀመርኩት ምንድን ነው፣ የምጽፈውን ነገር አብስሎ አሳድሮ ስለመልቀቅ፣ እንደገና ጽሁፌን ማየት፣ አገላለጼን ማየት። ለምንድን ነው እንደዚህ መሆን ያለበት? ኃላፊነት አለብኝ ለምጽፈው ጽሁፍ፣ አሁን እንዳልሽው ማለት ነው። ብዙ ሰዎች በዚህ አቅጣጫ ላይ አየሽ፣ የኢትዮጵያ ቤተክርስቲያን ውስጥ ያሉ አሁን ብዙ ጸሐፊያን ነን የሚሉ ሰዎች፣ ሁሉንም ባይመለከትም majority ው ላይ፣ especially social media ላይ የሚጽፉ ሰዎች ከጥንቃቄ ጋር ነው ወይ ብለሽ ብትይኝ አይመስለኝም። ለምን ደግሞ አይመስለኝ? የመጣላቸውን ነው የሚጽፉት፣ የተሰማቸውን ነው፣ ያናደዳቸውን ነገር ወዲያው ቷ ቷ ያደርጋሉ። ከዛ በኋላ አካሉን አንጻለሁ ወይ፣ ለእግዚአብሔር ክብር ነው ወይ የምጽፈው፣ ባልንጀራዬን ይጠቅማል ወይ፣ ያንጻል ወይ፣ ይገስጸዋል ወይ፣ ያርመዋል ወይ፣ የምጽፈው ነገር መልሶ ለእኔ በረከት ይሆናል ወይ? እንደነዚህ አይነት ነገሮች ታይተው መጻፍ ቢችሉ wisdom ነው። የብዙዎቹ ግን እንደዛ አይመስለኝም። ስሜታቸውን ነው የሚጽፉት። ሁለተኛ ባላቸው የ social media ጦርነት፣ ባላቸው pain ወይም ባላቸው fighting መሀል ያላቸውን ስሜት ነው የሚገልጹት ብዙ ጊዜ እንጂ ተጠንቅቀው አይጻፍ አልልም። እኔ ሀሳብ መሞገት መጻፍ አለበት፣ ግን እንዴት ይጻፍ ላይ ጥያቄ አለኝ። እንዴት ይጻፍ፣ እንዴት ይቅረብ፣ ሰውን እንዴት እንሞግተው፣ ሰውን እንዴት እናስተምረው፣ ሰውን እንዴት እናርመው፣ ሰውን በተጨማሪ ደግሞ የምንጽፈው ነገር ምን ያህልስ አካሉን ይጠቅማል፣ መጽሐፋችንን ብቻ ነው ወይስ የምንጽፈው ነገር ትውልድን እንዴት ይጠቅማል ብለን ማየት አለብን። ይሄ እንደዚህ አይነት ክፍተት እንዳለ በ social media ላይ እናያለን እና ይሄ ነገር መታረም እንዳለበት አምናለሁ። በግሌ አንዳንድ ጓደኞቼ ጋርም ሳወራ እንደዚህ አይነት ሀሳቦችን አወራለሁ። የሚጽፉ ሰዎችን ሳገኝ የምንጽፈው ነገር ምን ያህል አካሉን ይጠቅማል። ምክንያቱም public የወጣ ነገር public ነው። ያስተውለሽ ከሆነ በማህበራዊ ድረገጽ ላይ ስለ አንድ ሰው መልካም ነገር ስትጽፊ ሰው አይመቸውም፣ ወይም ደግሞ ብዙም አይሞቀውም፣ አይበርደውም። ወይ እሱ የሚወደው ከሆነ like እና share ያደርግልሻል። የጻፍሽለት ሰው ወይም appreciate ያደረግሽው ሰው እሱ የሚወደው ሰው ከሆነ like፣ እሱ የሚጠላው ሰው ከሆነ ያጥረገርግሻል ማለት ነው። እና negative ነገርስ ብንጽፍ ተመልክተሽዋል። ለምሳሌ አንድን ሰው ብሳደብ፣ አንድን ሰው ብዘረጥጥ immediately like እና share ኡ ለምን መሰለሽ? Mind ኣችን ለ positive ነገር ሳይሆን ለ negative ነገር ወይም ለመልካም ነገር ሳይሆን ለመጥፎ ነገር ወይም ደግሞ ሰውን appreciate ለሚያደርግ ነገር ሳይሆን disgrace ለሚያደርግ ነገር ብዙ ጊዜ ቦታችን ትልቅ ነው። እና social media ላይ ደግሞ ይህን ነገር ማረም አለብን። ለምንድነው ማረም ያለብን? ፌስቡክ አይተሽው ከሆነ ከ2 ዓመት በኋላ የጻፍሽውን ነገር remind አድርጎ ያመጣልሻል። አንዳንድ ጊዜ እኔ ሲያመጣልኝ ራሴን አየዋለሁ። እንዴ፣ እኔ የዛሬ 5 ዓመት፣ የዛሬ 4 ዓመት የጻፍኩት እኔ ነኝ ብዬ ወዲያው delete ማድረጋቸው ጽሁፎች አሉኝ እና አንዳንዱን ደግሞ በትክክል አጽንቼ አስተካክዬ ምጽፋቸው አሉኝ። እና ለምንድን ነው ብለሽ ስትይ ኃላፊነት ስላለብኝ ማለት ነው። እና ከዚህ ከዚህ አንጻር መጠንቀቅ አለብን። በጣም አለብን፣ በጣም አለብን። የኢትዮጵያ ቤተክርስቲያን ያልፈታችው ብዙ እንቆቅልሽ አለባት። ያልሰራችው ትልቅ የቤት ስራ አለባት። በዚህ መልክ የምንፈተው አይደለም። በዚህ መልክ የምንፈተው አይደለም። ብዙ በማስተማር፣ ብዙ በመመካከር፣ ብዙ በመተናነጽ፣ ብዙ በመተራረም፣ አብሮ በመደጋገፍ የሚሰሩ ስራዎች ይበዙታልና ከዛ አንጻር እንደዛም ብናስብ መልካም ነው እላለሁ። Thank you።
መልካም፣ እንግዲህ አንተም በአንድ ርዕስ እዚሁ ላይ ያነሳኸው ሀሳብ አለ። አገልጋዮችንም ቢሆን ወንድሞችንም ቢሆን ይሄ በእነሱ ማፌዝ፣ መቀለድ፣ በሰው ድካም፣ በወንድም ድካም አለ አይደል፣ ገበያ መስራት ዩቲዩብ ላይም ሊሆን ይችላል፣ ምንም ሊሆን ይችላል። እና በጣም የሚገርመው ነገር አሁን ላይ የአንድ ግለሰብን ስም ጠርተህ እንደፈለክ መጻፍ ትችላለህ። እንደፈለክ ማለት ብዙ የተደከመ ሰውየው ደክሞ የገነባውን ስም በአንድ ሌሊት ጽሁፍ ልታጠፋ ትችላለህ፣ ልታበላሽ ትችላለህ። እንደገና ደግሞ ብዙ ሊነሱ ከድካማቸው ሊመለሱ የሚችሉ ሰዎችም በዚሁ በሰዎች ጽሁፍ ምክንያት በ social media ላይ ያለ ጠፍተው የቀሩ አሉ። መመለስ ሲችሉ ግን በቃ ባለው በዚሁ በወሬው እንትን ጠፍተው የቀሩ አሉና ምን ትላለህ ስለዚህ ነገር?
ያው ምንድነው፣ አንድን ሰው ላይ ስንጽፍ፣ ግለሰብ ላይ ስንጽፍ እኔ mistake ወይም ደግሞ አሁን ብዙ ሰዎች ስህተት ብለው የሚያምኑትን ነገር በ right knowledge፣ መጽሐፌም ላይ አለ፣ በ right understanding፣ በ right አካሄድ መሞገት ይችላሉ። ሀሳቡ ግለሰቡን ሲነኩ ቤተሰብ አለው፣ ያ ሰው ሚስት ይኖረዋል፣ ልጅ ይኖረዋል። ሰውየው ሲሰደብ እነዚህን ነገሮች በሙሉ ነው የምንነካው እና በጣም አርቀን ማሰብ አለብን። ነገሮቹን ብቻ አውጥቶ መሞገት ብልህነት ነው። እያንዳንዱን አካሄድን ማቅናትና ማረም፣ በተገቢው ቋንቋ፣ በተገቢው understanding፣ በትክክለኛ አጻጻፍ መሞገት ጤናማነት ነው። ጤናማነት ነው። ግን እንዳልሽው ዩቲዩብ ላይ ብትመን አሁን ዩቲዩብ የለኝም። ዩቲዩብ ላይ ያለኝን አቋም ብዙ ሚዲያ ላይ ያሉ ጓደኞቼ ያውቃሉ። Because of ለአካሉ ለማነጽ እስካልሰራሁበት አልጠቀምም ዩቲዩብን። የሚሰሩ interview ዎች ክርስቲያን ቲዩብ ላይ ይጫናሉ። ክብረ እዛ ነው የሚጫኑት። ከዛ ውጭ YouTuber ሆኜ የምሰራው ነገር የለኝም። ለምንድን ነው የሌለኝ መሰለኝ? ዩቲዩብ በራሱ wrong culture አለው። ምን አይነት wrong culture አለው? እንትና በጭንቅላቱ ተተከለ የሚለውን ነው ሰው የሚያየው። እንትና ወንጌል ሄዶ ገጠር ሰበከ፣ እግዚአብሔር ቤት ሄዶ እንትን ደብረ ዘይት የሆነ ሀገር ላይ church ተከለ፣ ሄዶ ደምቢዶሎ የሚባል ሀገር ላይ ወንጌል አስፋፋ፣ ሄዶ ለመቀሌ ወንጌል ሰበከ የሚባሉ ነገሮች appreciate አይደረጉ። Appreciate ስለማይደረጉ እንትና ከሆነች ሴት ጋር ታየ boom አንዴት። ለምን የዩቲዩብ mentality ውና ብዙ ክርስቲያንም የሚወደው mentality ው ይሄ ነው። ስለዚህ በዚህ አጋጣሚ ክርስቲያኖቹንም ነው መናገር የምፈልገው። ምንድነው፣ ክርስቲያኖቹ የገነቡት ባህል ስለ አገልጋይ መልካም ከሚነገረው ይልቅ ወይም ደግሞ አገልጋዩ ከሰራው መልካም ነገር ይልቅ ወይም ደግሞ አገልጋዩ ካስተማረው መልካም ትምህርት ይልቅ ስለ አገልጋዩ የሚነቀፉ ነገሮችን ስለሚታዩ YouTuber ኦቹን ያበላሹት ቅዱሳኖቹ ናቸው ብዬ ነው ማምነው። ለምን ብለሽ ስትይ YouTuber ኦቹ የሚሰጡት ሰዎቹ የሚወዱትን ነው። ሰዎቹ ስለ አንድ አገልጋይ ትችት፣ እኔ በጣም የሚገርመኝ ነገር ልንገርሽ፣ ኢትዮጵያ ውስጥ እኮ በጣም ትልቅ ስራ የሰሩ አገልጋዮች አሉ። ከ1100 በላይ church የተከለ ሐዋርያው ደንቢ የሚባል ሰው አንድም ቀን ኢትዮጵያ ውስጥ ሲነገርለት ሰምቼ አላውቅም። ታላላቅ የእግዚአብሔር ሰዎች በኢትዮጵያ ውስጥ ወንጌል ሰርተዋል፣ እየሰሩም ነው now። ስለ እነሱ አይወራም። እዚህ ከተማው ውስጥ ስላሉ የተወሰኑ አገልጋዮችና በተለያየ አቅጣጫ ላይ የነሱን ስም ወይም ደግሞ የተለያየ ነገር በማድረግ ዩቲዩብ ላይ የሚጫን ነገር ግን boom ይላል። ስለዚህ የምዕመኑም የቅዱሳኑ motive wrong ነው። የ YouTuber ኦቹ motive wrong ነው። YouTuber ኦቹ ሌላ የሚያስታቸው ገንዘብ ነው። ገንዘብ ነው። ምን ማለት መሰለሽ፣ ሰው ዩቲዩብ ላይ በ right እያስተማ ዩቲዩብ በራሱ platform ነው፣ ቱቦ ማለት ነው። አንድን ሀሳብ ወደ ትውልድ የምናሻግርበት መንገድ ነው። ዩቲዩቡ እንደዛ መልካም ሆኖ መልካምን ሀሳብ መልካምን ነገር ሰርተን ገንዘብ ብናገኝ it's okay፣ ምንም ችግር የለብኝም እሱ ጋር። ግን ገንዘብ ለማግኘት ብለን የምናደርጋቸው አካሉን የሚያንቋሽሹ ነገሮች፣ ቤተክርስቲያንን የሚያሰድቡ ነገሮች፣ አገልጋዮችን ምን ማለት መሰለሽ፣ አንድን አገልጋይ ስትሰድቢው ከጀርባው ያለውን የእግዚአብሔርን ሀሳብ ነው የምታጠፊው። ሰው ሊወድቅ ይችላል፣ ማንሳት አለብን። ሰው ሊሳሳት ይችላል፣ ማረም አለብን። ሰው ሊያጠፋ ይችላል፣ ልንገስጸው ይገባል፣ ልናፈቅረው ልንሸከመው ይገባል እንጂ ያቺን የሰውየውን ድካም ይዘን አንዳንድ thumbnail ኦችን አያለሁ። እኔ ያው ስለ ቄስ በሊና ልንገርሽ፣ አብሬያቸው ብዙ አመት ሰርቻለሁ እና አሁንም እሰራለሁ። ቄስ በሊና አሜሪካን ሀገር last እንግዲህ አንድ ዓመት በላይ already ሚዲያ ላይ ምናምን አታያቸው። አሜሪካ ሆነው ቄስ በሊና አዲስ ያመጡት መልእክት የተባለ አሁንም ድረስ ይለቀቃል። ቄስ መልእክት ሰጥተው አያውቁም። ምንም ተናግረው አያውቁም።
ቢናገሩ ምን ያውቃለሁ እኔ አጠገባቸው ስላለሁና ምክንያት ሲባል ሰውየው already በዚህ በሚታወቁበት አቅጣጫ ስላለ ለ thumbnail እና ለዩቲዩብ ሲባል ስማቸውን እየተጠቀሙ የሚጠቀሙ ብዙ YouTuber ኦች አሉ፣ የምናውቃቸው ማለት ነው። አንዳንዶቹ ጭራሽ በጌታ ያልሆኑ ሰዎች የሚመሯቸው ዩቲዩቦችም አሉ የምናውቃቸው። እና በቤተ ክርስቲያን መካከል ሚዲያው ላይ የግለሰብን ስም እየነቀፍን ስናደርግ የደከመበትን ነገር እናፈርሳለን። ሰውየው ትዳር አለው፣ ልጆቹን እናሳፍራለን። ልጆች ይኖሩታል። ያ ሰው ብዙ የሚወዱት ሰዎች ይኖራሉ። ያ ሰው ገብቶሻል፣ የሚከተሉት ሰዎች ይኖራሉ። እና እነሱን የማሸማቀቅ ስራ የሚሰራበት መንገድ አለ። እና ከዚህ ከዚህ አንጻር በጣም ጥንቃቄ ያስፈልጋል። ሁለት፣ እግዚአብሔርን መፍራትም መልካም ነው። አንዳንድ ነገር የምንዘራው ዘር ይከተለናል፣ ጥርጥር የለውም። እግዚአብሔር ነገሮችን የምናደርግበትን ድርጊት ብቻ ሳይሆን የምናደርግበትን motive የሚመዝን አምላክ ነው። ይህንን እንደዚህ አይነት አምላክ ስለሆነ ዘራችን ይበቅልልናል፣ ነገ ቁጭ ብሎ ይጠብቀናል። እና at least የምናደርገውን ነገር አንደኛ እግዚአብሔርን ያስከብራሉ፣ ሁለተኛ ባልንጀሮችን ይጠቅማሉ፣ ሶስተኛ የምናገረውን ሰው ይረዳሉ። At least ማዘር ቴሬዛ ምን ይላሉ? ሰዎችን የምትፈርድባቸው ከሆነ እነሱን ለማፍቀር ጊዜ የለህም ይላሉ። አንድ ሰው ከፈረደብሽ አንቺን ለመውደድ ጊዜ የለውም። ስለዚህ አንቺን ሳይወድሽ የሚሰጥሽ ሂስ ደግሞ አይጠቅምሽም። ስለዚህ at least ለሰው ለአንቺ አስቦ የሚሰጥሽ ሂስ፣ ለአንቺን ለማቅናት ተብሎ የሚሰጥሽ መልካም ሂስ መልካም ነው እና ብዙ ጥንቃቄ ይፈልጋል ይሄ ነገር። ይሄን ነው የምለው። Thank you።
እስቲ ስለ መጽሐፉም እንምጣ። የመጀመሪያ ስራ ነው፣ የመጀመሪያ መጽሐፍ ነው። የዘር ሀሳቦች ያው ውስጥ ላይ አለ ለምን የዘር ሀሳቦች እንዳልክ ግን ያው በአጭር ውስጥ ለተመልካቾቻችን ምንድን ነው የዘር ሀሳቦች?
Yeah፣ የዘር ሀሳቦች የሚለው ሀሳብ እንግዲህ ሁለት definition ሰጥቼዋለሁ። መግቢያው ላይ መቅደሙ ላይ ተናግሬ ያለው አንደኛው ስሜ ዘሪሁን ነው፣ የዘሪሁን ሀሳቦች ለማለት ነው። ዘር የሚለውን ሀሳብ ወስጄ ነው። ሁለተኛ ግን እያንዳንዱ ሀሳብ ዘር ነው የሚል አመለካከት አለኝ። ለምሳሌ አይተሽ ከሆነ በሀገራችን ላይ የሚዘሩ wrong thought ኦች ወይም wrong ሀሳቦች like seed ናቸው፣ በሰው ውስጥ ይበቅላሉ። ለምሳሌ ጥላቻን አንድ ልጅ ጠርተን ጥላቻን ብንነግረው ልክ በአንድ ሀሳብ ነው ውስጡ የሚተከለው፣ ግን የጥላቻ ግንድ ይዞ ዘር ነው የዘራንበት፣ ግንድ ይዞ ይበቅላል። ስለዚህ እያንዳንዱ ሀሳብ ዘር ነው። በሰዎች ላይ የምንዘራው wrong seed፣ በሰዎች ላይ የምንናገረው ክፉ ዘር፣ በሰዎች ላይ የምናደርገው ማንኛውም wrong ዘር wrong ፍሬ ይሰጣል። Right። ስለ confession አይደለም ማወራው። ዘር ማለት thought ማለት ምን ማለት ነው? እያንዳንዱ ህይወታችን የምንመራባቸው ሀሳቦች ወይም በህይወታችን ላይ የምናራምዳቸው ሀሳቦች ከጀርባቸው መልካም ከሆኑ መልካም፣ wrong ከሆኑ wrong seed አላቸው። እና እያንዳንዱ ሀሳብ ዘር ነው ስንል የሚዘሩብን ዘሮች በሙሉ seed አለ፣ seed ናቸው፣ thought ናቸው። በ thought መልክ ነው የሚገቡት፣ seed ናቸው። ለዚህ ነው መጽሐፍ ቅዱስ ላይ ሰይጣን በተንኮሉ ሔዋንንም እንዳላት እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳይበላሽ ብዬ እፈራለሁ። ሀሳብ ነው የሚያበላሸው ማለት ነው። ሀሳብ በመልካም ሊገነባ ይችላል። ሀሳብ በ wrong በክፋት ሊገነባ ይችላል። ስለዚህ ሀሳብ ልክ እንደ ዘር ነው። በሰዎች ላይ የምንዘራው ፍቅር ዘር ነው እኮ። በሰዎች ላይ ስንዘራ፣ ስንናገረው፣ ሰዎችን appreciate ስናደርግ፣ ስናደንቃቸው፣ hug ስናደርጋቸው፣ አብረናቸው ማዕድ ስንቆርስ seed love ነው። ገብቶሻል? በሰዎች ህይወት ውስጥ ምና ስድብ wrong ዘር ነው። ገብቶሻል? ጥላቻ፣ ሐሜት፣ ማጥላላት፣ ሰዎችን cursed ማድረግ ነው። እሱም ደግሞ wrong seed ይባላል። ግን thought ነው። ጥላቻ thought ነው። ስለዚህ ያንን ለማለት ነው። ሁለት definition ነው የሰጠው።
ይሄ ሀሳብ ዘር ነው ብለሃል። እንግዲህ ይሄ ዘር በምን በምን መልኩ ሊዘራ ይችላል ወደ ሰው ውስጥ?
እንግዲህ ሁል ጊዜ በእግዚአብሔር ቤት ውስጥ አሁን ለምሳሌ መጽሐፌ ላይ 68 መጣጥፎች አሉ። ከ68 መጣጥፎች መካከል ስድስቱ autobiography ናቸው፣ አጫጭር biography ናቸው። ከሌላዎቹ ግን ሀሳቦች ናቸው። አሁን በሰው ውስጥ የምትናገሪው ነገር ለዚህ ነው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ለምሳሌ የምንሰማው የእግዚአብሔር ቃል በውስጣችን ገብቶ እምነት ከሆነ፣ እምነትን ከሰጠን፣ እምነትን ከፈጠረልን በማንኛውም አቅጣጫ ላይ የምንናገራቸው ሀሳቦች በሰው ውስጥ በሀሳባቸው ደረጃ የሚፈጥሩት ነገር አለ። ለምሳሌ ዘረኝነት ብለሽ ብታነሺ ዘረኝነት ማለት በራስሽ ቋንቋ መናገር፣ የራስሽን ባህል መልበስ ማለት አይደለም።
ዘረኝነት ማለት ከኔ ብሔር ሌላ ሌላ ሰው አልቀበልም፣ የሌላን ብሔር disgrace አደርጋለሁ። እዚህ ላይም ጽፌዋለሁ መጽሐፌ ላይ። ዘረኝነት ተብሎ ክልል መስራት፣ ዘረኝነት ብሎ ከኔ ብሔር ውጪ ምን ማለት ነው? ምን ማለት ምን የሚል ዘር አለ? አንተ ከአንተ ዘር ውጭ ያለው በሙሉ አናሳ ብሔር ነው ተብሎ ከተነገረው thought ነው። ስለዚህ ከሱ ውጭ ያለ ዘር ያለው ሰው ሲመጣ አናሳ አድርጎ የሚያስበው ያኔ የተዘራበት አመለካከት ነው። ስለዚህ በልጆችም ላይ በሰዎችም ላይ የምንዘራቸው ዘሮች like seed ናቸው፣ ዘር ናቸው። ያድጋሉ፣ ይበቅላሉ። እየቆዩ እየቆዩ ሲመጡ አቋም ይሆናሉ። ከዛ ስንዘራው normal ነው፣ ሀሳብ ነው። ግን ሀሳቡ አካል እየያዘ ይመጣል። ሰውየው ውስጥ አካል እየያዘ ይመጣና በኋላ ላይ ወደ መገለጥ ይመጣል። ንግግር ይሆናል፣ action ይሆናል፣ ጦርነት ይሆናል። ለምን ሲባል የተዘራው ዘር ነው። ስለዚህ every የምንዘራው ጥላቻ፣ every የምናደርገው ክፋት በሰው ውስጥ አድጎ ዘርን አካልን ይሰጠናል። ወደ ምን ድረስ ይመጣል? ወደ ጦርነት ድረስ ሊመጣ ይችላል። ወደ መገዳደል፣ ወደ መጠላላት ይመጣል። ፍቅርም እንደዚህ ነው። መልካም ነገር ለሰዎች፣ ስለ ሰዎች መናገር፣ መልካም ነገር ማድረግ፣ በሰዎች ውስጥ የምንናገራቸው መልካም ነገሮች በሙሉ ወይም የምናደርግላቸው መልካም ነገሮች በሙሉ የምናስተምራቸው ጄኔሬሽኖች ከዚህ በኋላ የሚመጡት ሀገር እንዲወዱ፣ ሰው እንዲወዱ፣ ሰዎችን እንዲያከብሩ፣ ሰዎችን እንዲያፈቅሩ የምንገነባቸው በሙሉ ሰውን በኩል የሚያዩ፣ ሰውን በሰውነቱ accept የሚያደርጉ፣ ሀገራቸውን የሚወዱ፣ ማህበረሰብን የሚያገለግሉ generation የምንፈጥረው በምንዘራባቸው አስተሳሰብ ነው። ስለዚህ በዚህ አይነት መልኩ ይዘራል ማለት ነው።
እንዳልከው አሁን እንግዲህ እዚህ ላይም አለ ትኩረታችንን ምንድን ነው የያዘው በሚል ርዕስ በጻፍከው ስር አሁን ላይ ትኩረታችንን በጣም የሚወስዱ ብዙ ነገሮች አሉ። የሚዲያው ነገር አለ። ዓለም አንድ ሆናለች። የሚሰማው አንድ ነገር ብቻ አይደለም። ከየትኛውም ዓለም ያለውን ነገር ጥሩም መጥፎም ሁሉም ነገር ለመግባት በቃ የተመቻቸ ሁኔታ ነው ያለው እና ጥሩን ዘር መርጦ ትውልድ ላይ ለመዝራት ያንን ነገር እንዴት ነው መከላከል የሚቻለው ትላለህ?
አትኩሮታችንን የያዘው የሚለው መጣጥፌ ላይ ምን ማለት መሰለሽ፣ ለምሳሌ ጆን አሌክሳንደር ደዊ የሚባል ሰው mention አድርጌያለሁ እዛ ላይ። ጆን አሌክሳንደር ደዊ በአሜሪካን ሀገር ውስጥ በፈውስ አገልግሎት የታወቀ ሰው ነው እና እሱ እያገለገለበት በነበረበት ዘመን ፖለቲካ ገኖ ነበር። እሱ በጣም ታዋቂ አገልጋይ ነው። በጣም ሰዎች ይፈወሳሉ በአገልግሎቱ። በዚህ በኩል ደግሞ ፖለቲካው ሲገን አገልግሎቱን ቁጭ አድርገና ፖለቲካ ውስጥ ገባ ማለት ነው። አትኩሮቱን ያዘው በዘመኑ ያለው ሀሳብ፣ በዘመኑ አየሩ ላይ ያለው atmosphere these days። አሁን ሃይማኖተኝነት ዘመኑ ላይ አለ፣ ዘረኝነት ዘመናችን ላይ አለ፣ ግለኝነት ዘመናችን ላይ አለ፣ every distraction ዘመናችን ላይ አለ። ስለዚህ አሁን this time ክርስቲያን ተጠንቅቆ፣ በጣም ተጠንቅቆ የሚሄድበት season ነው። በጣም ራሱን ጠብቆ እንዲህ ጠበቅ ብሎ፣ ለምን ሲባል atmosphere ኦቹ በቀላሉ ሰዎችን የመቆጣጠር አቅም አላቸው። የሆነ ፖለቲካ ሲባል ጓ ግር ተብሎ የሚካሄድበት፣ የሆነ እንትን ሲባል ግርግር ተብሎ ሲባል የሚባልበት፣ እንትን ይሞት፣ እንትን ይባል፣ እንትን ይባል፣ እንዲህ ሲባል፣ ጦርነት ሲዳይ ሲባል ጦርነት በአንድ ግር ብሎ የሚደገፍበት፣ እዚህ ጋር ደግሞ ጥላቻ ሲባል፣ የሆነ ነገር ሲባል፣ እንደዚህ አይነት ይሄ emotionality አየሩ ላይ ገኖ ስላለ በዚህ ሰዓት ላይ አትኩሮታችንን የሚይዙ ነገሮች ቀን በቀን ነው የሚወጡት። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ማህበረሰብ ላይ፣ ሁሉም ነገር ላይ ስለሚመጡ አትኩሮታችንን የሚይዙ ነገሮች በጣም ብዙ ናቸው። These days አሁን ጆን አሌክሳንደር ደዊ ዘመን አንደኛ ፖለቲካ ነው። ምንም ብዙ ችግር የለውም። These days ብዙ አይነት ነገር አለ፣ በጣም ብዙ አይነት ነገር አለ እና አትኩሮታችንን ከሚይዙ ነገሮች ራሳችንን keep አድርገን፣ ክርስትናችንን ጠብቀን፣ ራሳችን at least ለማን አንጽተን የተሰጠንን የወንጌል አደራ፣ እኛ ክርስቲያኖች ነን። የትግራይ ጦርነት በታወጀበት ጊዜ ሁሉም ክርስቲያን ጴንጤ በተለያየ መንገድ ይደግፋል ጦርነቱን እና አንድ ጥያቄ ጠየቅኩ እኔ፣ ነገ ለትግራይ ሕዝብ ወንጌል የሚያደርሰው ማን ነው? ማን ነው? ምክንያቱም ለምንድን ነው እንደዚህ ብለህ የምትይኝ፣ የእኛ ተልእኮ፣ እኔ ምድር ላይ ስቀመጥ ተልእኮዬ ወንጌል ነው። አትኩሮቴን ፖለቲካ አይዘውም። አትኩሮቴን ምናምን አይዘውም። አትኩሮቴን የተለያየ system ኡ ላይ ያለው ነገር አይዘውም። አትኩሮቴን እኔ ወንጌል ነው። Already ወንጌል ወስዶታል። Christ ወስዶታል። ገብቶሻል? የክርስቶስ ፍቅር ወስዶታል። ስለዚህ ከጦርነት ጋር ደግፈን፣ ከእንትን ጋር ደግፈን፣ ከምናምን ጋር ደግፈን አይደለም የምንሄደው። የኛ አትኩሮት Christ ነው።
በቃ focus ኣችን ለዚህ ነው ገላትያ ምዕራፍ 3 ላይ እናንተ የገላትያ ሰዎች ወይ ሰዎቹ ከህግ ወይም ደግሞ ከጸጋ system፣ ከጸጋ understanding ወደ ህግ understanding መጥተው ስለነበር አዚም ያደረገባችሁ ማን ነው አላቸው። Because of እኛ these days ከ Christ እንዴ ክርስቶስ እኮ የሁሉም ነው። ክርስቶስ ለሁሉም ነው። አየሽ፣ ክርስቶስን ማዕከል ስናደርግ አንድ ነን። በክርስቶስ specially የአዲስ ኪዳን አማኝ ከሆነን፣ specially ዳግም የተወለድን ክርስቲያኖች ከሆነን፣ specially ደግሞ ጌታን እናውቃለን ምንል ከሆነን Christ focused ነን። ስለዚህ አትኩሮታችን already በክርስቶስ ተወስዷል። በሌላ ነገር ሊወሰድ አይችልም። ስለዚህ ፖለቲከኝነትም በቅርብ ጊዜ ያበቃል። ሃይማኖት ግሩፕተኝነትም በቅርብ ጊዜ ይጠፋል። ይህ የፖለቲካ ግርግሩ በቅርብ ጊዜ ይጠፋል። በክርስትናችን ግን እንመዘናለን። አየሽ፣ ክርስትናችን በፊታችን አለ አሁን። ስለዚህ these days ያለችዋ ቤተክርስቲያን በጣም መጠንቀቅ፣ ውስጧን ማጥራት አለባት። ከምን ከምን? ከዘረኝነት፣ ከምን ከምን፣ ከይሄ ምንድን ነው አክራሪ ሃይማኖተኝነት አልለውም፣ ግን ይሄ በቃ የኛ ዘመን ነው ከሚል እሳቤ ብዙ ሰው በአሁኑ ሰዓት አትኩሮቱን ብዙ ነገር ይዞታል። Church ላይ ያለ ነገር በቃ እየጠፋ ያለ የሚመስለው አለ። እዚህ ጋር ነገር ጨምር፣ ቤተክርስቲያን ውስጥ ብዙ ጉድ እንሰማለን። ብዙ አገልጋዮች ይነሳሉ፣ እንዲያረጉ ይባላል፣ እንትን በላ ይባላል፣ ብርጭቆ በላ፣ ወረቀት በላ፣ ብዙ ነገር እንሰማለን። አየሽ፣ ቤተክርስቲያን ታሪክ ስትመለከች ከዚህ ቀደም ቤተክርስቲያን ችግር ያልነበረባት ዘመን የለም። ይቀጥላል። አሁን ይህም ያልፋል፣ ይቀጥላል። ቤተክርስቲያን አትወድቅም። የቤተክርስቲያን ራስ ክርስቶስ ኢየሱስ ነው። በዚህ መሀል ግን አማኞች የሆኑ ቅዱሳን ከእግዚአብሔር ቃል አንጻር እምነታቸውን ጠብቀው ከክርስቶስ ጋር ተጣብቀው መሄድ ብቻ ነው የሚጠበቅባቸው። ይሄ ራሱ አንድ struggle ነው። ይሄ ራሱ አንድ ፈተና ነው። ገብቶሻል? ቤተክርስቲያን ውስጥ ያለ ልንጸየፈው ልናጠራው የሚገባ ቤተክርስቲያን የሚያደክም አንድ system ስለሆነ እምነታችንን መጠበቅ እንጂ ልንላላ አይደለም፣ ምክንያት ለመፍጠር አይደለም። እና አትኩሮታችንን መስቀሉ ላይ፣ አትኩሮታችንን የክርስቶስ ትንሣኤ ላይ፣ አትኩሮታችንን ወንጌል ላይ መመለስ አለብን እላለሁ። Thank you።
ከዚሁ ጋር አያይዤ አንድ ሀሳብ ባነሳ ጥሩ ነው። ያው እንዳልነው የሚጽፉ ሰዎች በግምትም በእውቀትም እንዳሉ ሆነው ጥሩ ነገር ይዘው ደግሞ የተደበቁ ሰዎች አሉ። Social media ላይ መውጣት የማይፈልጉ፣ በጽሁፍ መውጣት የማይፈልጉ፣ ግለ ታሪካቸውን ማስቀመጥ የማይፈልጉ፣ ዝም በጣም ትልቅ ሀብት ይዘው ትውልድ ሊጠቅም የሚችል፣ ሊያንጽ የሚችል፣ ሊማርበት የሚችል ነገር ይዘው ቁጭ ያሉ ሰዎች አሉ። እና አንዳንዴ ለእንደዚህ አይነትም ለጥያቄም ፈቃደኛ የማይሆኑ ሰዎች አሉ። እኔ ምን አደረግኩኝ፣ እግዚአብሔር ነው በእኔ ያደረገው፣ ራሴን አላሳይም በሚል እሳቤም ሊሆን ይችላል። በተለያየም ነገር በጣም ትልልቅ እንቁ የሆኑ ትውልድን ሊጠቅም የሚችል ጥሩ የህይወት ልምድ ያላቸው ጥሩ አቅም ያላቸው ደግሞ ሰዎች ተደብቀዋሉ። ስለነሱ ምን ትላለህ?
እኔ አንዳንዴ ምን አዝናለሁ መሰለሽ፣ giant የእግዚአብሔር ሰዎች እኔ አውቃለሁ። ከብዙ አገልጋይ ጋር እገናኛለሁ። ብዙ የእግዚአብሔር ሰዎችን አውቃለሁ። ትልቅ ስራ የሰሩ ሰዎች አውቃለሁ። እና አንዳንድ ሚዲያውን ይዘው የሚያጫጭሱ ሰዎችን ደግሞ ስታይ እነዛ ሰዎች የሰሩትን ሩብ ያልሰሩ ናቸው። እና አንዳንድ ቤተክርስቲያን ላይ የሚፈጠሩ ስህተቶች ምክንያት ቀድመው የሄዱ፣ ቀድሞ ምሳሌነት ያለው ህይወት ያላቸው፣ ቀድመው ያገለገሉ፣ ቀድሞ ማስተማር የቻሉ፣ ቀድሞ ብዙ ፍሬ ያላቸው ሰዎች ወደ ሚዲያ ወደ ህዝቡ አለመምጣታቸው፣ ከህዝብ ጋር engage አለማድረጋቸው ነው። አየሽ፣ ወጣቱ ትውልድ already በገባውና በመሰለው እየሄደ ነው። የቀደሙ experience ያላቸው ሰዎች ግን እዚህ ጋር ነው የሚያስፈልጉት። አየሽ፣ ቤተክርስቲያን ከአንድ shift ወደ ሌላ shift transaction ስታደርግ አዲሱ ትውልድ ላይ የመጣው ትውልድ በመሰለው በገባው በተረዳው ይሄዳል። ያኔ ደግሞ ሊሳሳት ሊያጠፋ ምናምን ይችላል። መሀል ላይ ደግሞ አንድ ትውልድ አለ። ቀድሞ experience ያገኘ፣ ቀድሞ ያገለገለ፣ ቀድሞ ፍሬ እግዚአብሔር የሰራባቸው፣ ለቤተ ክርስቲያን የመሩ ያገለገሉ፣ ምሳሌ ሆነው ትውልዱን መምከር፣ መገሰጽ፣ ማስተማር የሚችሉ እነዚህ ሰዎች ወደ ሚዲያ ለመምጣታቸው ምን አይነት ችግር ተፈጠረ? እነሱ ያለፉበትን experience ና የከፍታና የዝቅታ ነገር እንዳናቅ አደረገን። ያላቸውን ተሞክሮ እንዳንረዳ አደረገን። ሁለተኛ ደግሞ የቀደሙ የቤተ ክርስቲያን ደግሞ ወደ ሚዲያ ሲመጡ ደግሞ መልካም ገድላቸውን ብቻ ነው የሚነግሩ፣ mistake ኣቸውን አይነግሩን። አየሽ፣ ቤተ ክርስቲያን ያለ mistake መታ አታውቅም። መሪዎች ሳይሳሳቱ፣ አየሽ፣ ይህን ትውልድ የምናድነው እኔ እንዲህ ነበርኩ ስጸልይ ተራራ ላይ ምናምን የሚለው ብቻ አይደለም። በዚህ መልኩ እንደዚህ ደክሜ እንደዚህ ቃል ነው፣ ምክንያቱም these days የደከሙ መቅናት የሚገባቸው አሉ። እንዲህ ተሳስቼ እንዲህ ታረምኩ። ሁሉም ሰው ሳይሳሳት ሳይታረም አልመጣማ። አየሽ፣ ልክ ተሳስቶ ሲታረሙ የታረሙበት wisdom እነዚህኞቹ ተሳስተው ያሉትን ለማቅናት ይጠቅማል። ስለዚህ ምንድን ነው ክፍተቱ ስለ ብለሽ ስትይ እግዚአብሔር ሰርቶባቸዋል። አንዳንዶቹ እንደውም ስራቸው ትውልዱን ማስተማር መምከር ብቻ የሆኑ ሰዎች አሉ። ትውልዱን mentor ማድረግ የሚችሉ experience፣ አንዳንዶቹ 40 ዓመት 50 ዓመት አገልግለው ኑ ኑ ምከሩ ምናምን እኔ ምን አደረግኩ የሚሉ ማለት ነው። እንግዲህ የ50 ዓመት በኢትዮጵያ ታሪክ ራሱ ኢትዮጵያ እኮ የመቶ ምናምን ዓመት ታሪክ ነው ያላት በ church stand ታሪክ፣ በ revival ታሪክ ወይም በፔንቴኮስታል ታሪክ 50 ዓመት ነው። የ50 ዓመት revival ነው ኢትዮጵያን ከአንድ shift ወደ አንድ shift ያመጣው። በዛ experience ያላቸው ሰዎች ካልመከሩን ማን ነው የሚመክሩ? ስለዚህ ወደ ሚዲያ መምጣት፣ ማስተማር፣ መምከር ይገባቸዋል። እና እንደዚህ experience ያላቸው ሰዎች ሚዲያ ላይ ይምጡ። ሚዲያ ላይ ሲመጡ ግን ትልልቆቹ strong ነገራቸውን ብቻ ይናገሩ፣ ድካማቸውን ይናገሩ። Reback ተመልሰን ቤተ ክርስቲያን ውስጥ የተፈጠሩ አንዳንድ mistake ኦች ምክንያታቸውን ማወቅ አለብን። God's General ሮበርት ሊያርደን የሚባል ጸሐፊ አለና የእግዚአብሔር ሰዎችን ታሪክ ሲጽፍ ደካማ ጎናቸውን fail ያደረጉበትን ጭምር ነው የጻፈው። አገልጋይ ሰዎች ናቸው። አገልጋይ ምንም እግዚአብሔር ቢጠራቸው ምንም እግዚአብሔር ቢጠቀምባቸው ሰዎች ናቸው። ከእውቀት ከፍለው ነው የሚያውቁት። ጸጋቸው እንደ ክርስቶስ በ fullness ውስጥ አይደሉም። ህይወታቸው በሙሉ እንደ ክርስቶስ ተሰርቶ የተለወጠ አይደለም። የሆነ character ኣቸው weakness ይኖራል። ስለዚህ እየተማሩ እያደጉ እየወደቁ ነው የሚመጡት። ስለዚህ in that time በዚህ ልምምድ ውስጥ ሲያልፉ የተማሩበትን ትምህርት የወደቁበትና የተነሱበትን ነገር ማካፈል አለባቸው። ስለዚህ ሁሉም አገልጋዮች፣ አንዳንድ አገልጋዮች ደስ ይሉኛል፣ እኛም እንዲህ አድርገን ነበር ይሉሻል። አሁን ያላቸውን ስም አይደለም reback የተሳሳቱንም ስህተት ይነግሩናል እና ያም ይጠቅመናል። እና መሪዎች አባቶች ወደ መድረክ ቢመጡ፣ ወደ ቤተ ክርስቲያን፣ ወደ ሚዲያዎች ቢመጡ ብዙ የምንጠቀምባቸው ነገር አለና ይህን ነገር ማስተካከል እንዳለባቸው አምናለሁ።
ተመልካቾቻችን ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። በፕሮግራማችን ጥሩ ቆይታ እያደረጋችሁ እየተማራችሁ እንደሆነ አምናለሁ። እንግዲህ አሁን እንዳልነውም ደግሞ ጥሩ ታሪክ ያላችሁ፣ የህይወት ልምድ ያላችሁ፣ ማካፈል የምትፈልጉ ደግሞ የኛ የቴሌቪዥን ክፍት ነው ለእናንተ፣ መጥታችሁ ሀሳባችሁና ልምዳችሁን ማካፈል ትችላላችሁ። አሁንም እንቀጥላለን። አሁንም አብራችሁን ቆዩ። ዘርሽ፣ ይህን መጽሐፍ መታሰቢያነቱ ለጋሽ በቀለ ወልደ ኪዳን ነው ያደረግከውና በቅድሚያ ያው ለአባቶች ስላለህ ልብ በዚህ አጋጣሚ ሳላመሰግንህ አላልፍም። ጋሽ በቀለ ወልደ ኪዳን እንግዲህ በጣም የተወደዱ አባት ናቸው። ከእሳቸው ጋርስ ያለህ ግንኙነት ምንድን ነው?
Yeah፣ እንግዲህ ጋሽ በቄ ያው የብዙ ኢትዮጵያውያን ቤተክርስቲያን መሪ አባት ነው። Just እንደ አባት ነው ማየው። በጣም ብዙ ሰው ሊማርበት የሚችል ጠንካራ፣ specially በንባብ፣ በማስተማር፣ ብዙ እውቀት በመያዝ። እኔ አንዳንዴ ገረም የሚለኝ ምንድን ነው፣ በጣም ብዙ የሚያውቅ ግን ደግሞ ምንም እንደማያውቅ ሆኖ የሚኖር ሰው ማውቀው ጋሽ በቄ ነው። እና ባለፉት 7 ዓመታት mentor ያደርገኛል። Just በጣም close ነን ከኔ ጋር። እና ይሄ መጽሐፍ dedication ማድረግ ሳስብ already አስባለሁ፣ ብዙ ጊዜ አስባለሁ ጋሽ በቄን የሆነ acknowledge ማድረግ። ለምንድን ነው አስበው? አንደኛ በጣም giant giant መጽሐፍ ጽፎልናል። በጣም ትልልቅ፣ አንዳንዱ controversial የሆነ ግን ደግሞ ቤተክርስቲያን የሚያነቃ የሚያስተምር ነገር ያለው ወደ ስድስት መጽሐፍ ጽፏል። አንድ መጽሐፍ ትርጉም ነው። አምስት መጽሐፍ ጽፎልናል። አንድ አዲስ መጽሐፍ እንዳለው አውቃለሁ። በጣም ጠቃሚ ሰው ነው። ብዙ ሰዎችን mentor አድርገዋል። በጣም ብዙ ጠቃሚ፣ ምናልባት እንግዲህ ብዙ ሰዎች ምን ይሉታል ጋሽ በቄን walking library ነው የሚባለው፣ ተንቀሳቃሽ መጽሐፍት ቤት ነው የሚባለው። እና ቤቱም ስትሄጂ መጽሐፍቱ እንደዛ ነው። እና ከኔ ጋር ደግሞ specially close ነን። ምክር ስፈልግ፣ ሀሳብ ስፈልግ ሁሌ ከሱ ጋር ነው የማወራው። በጣም እንቀራረባለን። እና ይሄ መጽሐፍ ስጽፍ ድሮም ነው ማስበው፣ ምን እለዋለሁ ለእሱ፣ አንድ ዘመን ላይ በአንተ ስም የሆነ መታሰቢያ አደርጋለሁ እለዋለሁ። ምክንያቱ ደግሞ ምንድን ነው፣ ትልቅ የእግዚአብሔር ሰው ነው። በጣም ጠቅሞናል። አሁን ትውልዱን ጠቅሟል፣ ቤተክርስቲያንን ጠቅሟል። 48 ዓመት አገልግሏል። በጣም generation ተጠቅሟል። በጣም ብዙ ትውልድ ተጠቅሟል። እና ተጠቅሟል ማለት የአሁኑ ትውልድ ብቻ አይደለም። ወደኋላ ተመልሰሽ 30 40 ዓመት አሁን መካከል ላይ ያለው አሁን የኛ ትውልድ ተጠቅመናል እሱ። ስለዚህ የቀደሙ ሰዎችን respect ማድረግ፣ ቤተ ክርስቲያን ሁል ጊዜ wise መሆን ያለባት ምንድን ነው? የማያድግ ልጅ አባቶቹን ይሳደባል ይባላል። ሁል ጊዜ እንደዚህ ትልልቅ ሰዎችን disgrace የሚያደርጉ ሰዎችን ሳይ እደነግጣለሁ። ለምንድነው የምደነግጠው? መሳደብ አግባብ ነው ብዬም ባላምንም እንደሱ ያለ ሰው ግን በሀገራችን ላይ ያሉ ቤተ ክርስቲያናት ትልቅ እውቅና ሊሰጡት የሚገባ ነው ብዬ ስላመንኩ መጽሐፌን dedication ለእሱ ነው የሰጠሁት። የመጽሐፉ ምረቃ ላይም እውቅና ሰጥቼዋለሁ፣ በጣም በትልቁ ማለት ነው። እና ከዚህ ከዚህ አንጻር በጣም ደስተኛ ነኝ። ያንን በማድረጌ ለእኔ privilege ነው። ምክንያቱም እኔ በኢትዮጵያ church ታሪክ ውስጥ መጽሐፍ ማንበብን በጣም መጽሐፍን በጣም ማውቀው ከጋሽ በቄ ነው። አንደኛ ጸሐፊም ከምትያቸው top of the hill እንግዲህ ጋሽ በቄን ማስቀመጥ ትችያለሽ። ብዙ ሌሎች ጸሐፊዎች እንዳሉ ሆኖ ማለት ነው። እና ጋሽ በቄ በጣም መካሪ ነው። ሰው በቅርብ ስለማያውቀው አንዳንድ ሰው ነው እንጂ ቁጭ ብለሽ ብታወሪው በጣም ለሚያደርጋቸው ነገሮች reason የሚሰጥሽ ሰው ነው። እና ከዚህ ከዚህ አንጻር ብዙ ምክንያት ቢኖረኝም እነዚህ ምክንያቶቼ ናቸው ይህንን ነገር እንዳደርግ ያደረጉኝ ማለት ነው።
ከዚሁ ጋር አያይዤ ያው ዘርሽ ብዙ ጊዜ ጓደኞቹ ትልልቅ አባቶች ናቸው። በእድሜው እኩያ የሆነ ጓደኛ የለውም፣ የሚውለው ከአባቶች ጋር ነው የሚል ነገር አለና ምንድን ነው የጠቀመ ነገር እሱ?
Yeah፣ እንግዲህ ምንድነው፣ ያው ከቄስ በሊና assistant ነኝ። ከቄስ በሊና ጋር 7 ዓመት ሆነኝ፣ already አሁን 7-8 ዓመት ሆነኝ፣ አሁንም ድረስ ማለት ነው አብሬው ነው የምሰራው። እንግዲህ እነዚህ ትልልቅ ሰዎች ምን አለ መሰለሽ፣ አሁን ያለችዋ ቤተክርስቲያን መልክ ከኋላ የመጣው ትውልድ ውጤት ነው። የእኛ ውጤት ከዚህ በኋላ ያለችዋ church ነው የምትሆነው። ስለዚህ ከዚህ በፊት አሁን እዚህ ድረስ የቀደሙ አባቶች በጣም ብዙ ትልልቅ ሰዎች ፓስተር ጻድቁን ጨምሮ በጣም ትልልቅ አባቶችን እቀርባለሁ በተለያየ መንገድ። እና ምክንያቴ ምንድን ነው? አንዳንዱ ምክንያት አላውቀውም፣ እግዚአብሔርም ይመስለኛል። እንዴት እንደማገኛቸው፣ እንዴት ወዳጅ እንደምሆን ምናምን አላውቀውም። እና ከቀደሙት ከነ ፓስተር የማነ ብርሃን ጋር በጣም ብዙ የማሳለፍ እድል ነበረኝ። ከነዚህ ትልልቅ የእግዚአብሔር ሰዎች ጋር በቀደሙ season ካሉት ጋር እግዚአብሔር next ምን አስቦ እንደሆነ ባላቅም ሀሳብ አለኝ። የመካከለኛውም generation ብዙዎቹን የማግኘት አጋጣሚዎች አሉኝ እና አንዳንዱ የእግዚአብሔር መለኮታዊ ምሪት ይመስለኛል። ግን ከእነሱ ጋር ስትይ ማትጠቀሚውን ነገር ጠይቂ፣ በጣም ብዙ ትጠቀሚያለሽ። አንዳንዶቹ እንዲህ ማድረግ አልነበረብንም ብለው ከህይወት ተሞክሯቸው ሲመክሩሽ፣ አንዳንዶቹ ከህይወት ተሞክሯቸው ሲያቀኑሽ ስትመለከቺ በጣም ነው የምትድኙ ከብዙ ነገር። እና ይሄ ትውልድም miss ያደረገው ከነሱ ብቻ ሳይሆን፣ አሁን ከነቄስ ከነጋሽ በቄ ብቻ ሳይሆን ምድሪቷ ላይ ካሉ አባቶች ጋር engage ያለማድረግ ችግር ነው miss እያደረገ ያስደረገው ብዬ አምናለሁ። ምክንያቱም ቤተ ክርስቲያን ትናንት ዛሬና ነገ ነው የምትቀጥለው። ምን ማለት ነው? የትናንት አባቶች አሉ፣ መካከል ላይ ያለ ትውልድ አለ፣ ከዛ አሁን የሚሰራው ትውልድ አለ፣ ሰራተኛው፣ ሶስቱም engaged መሆን አለበት። ስለዚህ እየተያያዘ የሚቀጥል ነገር ነው። ቤተ ክርስቲያን እኛ ጀመርነው እኛ እንፈጽመዋለን የምንለው አይደለም። ኢየሱስ ከሞቶ ከተነሳ ዘመን ጀምሮ የነበረች ናት። አባቶች አሉ። ከአባቶች ጋር እየተከተለን ኢየሱስ እስኪመጣ የሚቀጥል ነው። ስለዚህ ከአባቶች ጋር ያለኝ ህብረት በጣም ደስተኛ ነኝ። በጣም ክብር ምንድነው ክብር ይሰማኛል። እድለኛ እንደሆንኩ ይሰማኛል። ብዙዎቹን በቀላል ማግኘት እችላለሁ። ያም ደግሞ የእግዚአብሔር አሰራር ይመስለኛልና በጣም ተጠቅሜያለሁ ከብዙ አቅጣጫ።
መልካም፣ እንግዲህ ያው ዘርሽ እንደሚታወቀው ትልልቅ መድረኮችን ትመራለህ፣ event ኦችን ታዘጋጃለህ፣ እንደዚህ ግለ ታሪኮችንም ትጽፋለህ እና መድረክ ስትመራ የገጠመህ ነገር ካለ፣ ትልልቅ የምትለውስ ማትረሳው መድረክ የመራኸውስ እንደው ሁሌ የምታስበው?
Yeah, thank you። እንግዲህ መድረክ በብዙ መድረኮች ላይ ቆሜያለሁ። I think በመምራት especially ከተማው ላይ ያሉ ትልልቅ ቸርቾች ላይ ቆሜያለሁ። በጣም አንዳንዱ እንትን ነው፣ ብዙ አልበም ምረቃዎች፣ መጽሐፍ ምረቃዎች ላይ ነው የቆምኩት እና event ኦች አዘጋጅቻለሁ። ብዙ አሁን ብዙዎቹን በመስራት አሁን ያገኘው ደግሞ አልበም ምረቃ ነው እኔ ነኝ ያዘጋጀሁት። Last የምህረት ይተፋን ኮንሰርት እኔ ነኝ ያዘጋጀሁት። እንደዚህ ትልልቅ ፕሮግራሞችን አዘጋጅቼ አውቃለሁ እና በጣም ለእኔ ያው እንትን ነው፣ እግዚአብሔር የሰጠኝ እድል ነው ብዬ ነው የማምነው። እና ብዙ መድረኮች ላይ ቆሜያለሁ። ትልልቅ ቸርቾች ላይ እንደነ ሞቢል ሙሉ ወንጌል፣ እንደነ ዘጸአት church፣ እንደነ FBI ብዙዎቹ ላይ እንትን ብያለሁ። እና ያም እግዚአብሔር አካሉን ለመጥቀም የሚጠቀምበት መንገድ ነው እና በዛም በጣም ደስተኛ ነኝ። በጣም ነው የምደሰተው። ለምን ብዙ ሰው ስራ አይመስለውም መድረክ መምራት። መድረክ መምራት ማለት ያሉትን ፕሮግራሞች በሙሉ በአንድ አቁማዳ ወይም በአንድ system ማስኬድ መቻል ማለት ነው። ስለዚህ ከሰባኪው በላይ አቅም ያለው፣ ከዘማሪው በላይ አስፈላጊ department ነው። ያን ስልሽ እነዛ department ኦች አያስፈልጉም ሳይሆን ትልቅ ስራ ነው። መድረክ መሪው conscious ከሆነ ፕሮግራሙ ቀጥ ብሎ የሚሄድ አቅም አለው። አንዳንዴ መድረክ መሪው ከተዘናጋ ሰባኪውም ይጎዳል፣ ሁሉም ይጎዳል። እና አንድ መድረክ ላይ ያጋጠመኝ ልንገርሽ። ኮንሰርት ተዘጋጅቶ አገልጋዩን ዘማሪውን ነግሬዋለሁ። ዘማሪ እሱ ያዘጋጀው ኮንሰርት ላይ እና ዘማሪ አታብዛ አልኩት። ዘማሪ አብዝቷል፣ 10 ዘማሪ አብዝቷል፣ ተው አልኩትና ሳየው አልሰማኝም። ከዛ ምን አደረግኩት? በቃ አንተ አትዘምርም አልኩት። ለምን? የእሱ ፕሮግራም ነው። ምክንያቱም ቢሰማኝ ኖሮ እንግዶቹ guest ኦቹ መጡ፣ ዘማሪዎቹን ሄጄ አንዳንድ መዝሙር ነው የምትዘምሩት ብዬ ለምኜ ማለት ነው። እና አንዳንድ መዝሙር አቀረቡ ማለት ነው። አንዳንድ መዝሙር አቀረቡና እሱ እንዳይዘምር አድርጌ የጨረስኩት ፕሮግራም አለ። ምክንያቱም መድረክ ሲመራ አንደኛ ብዙ መድረክ ፕሮግራም እንዲዘጋጅላቸው የሚፈልጉ ሰዎች አንዳንዴ ብዙ አገልጋይ በመገኘቱ ብቻ influence የሚፈጠር ይመስላቸዋል። እና I know እንደዚህ አይነት ነገር ይጠቅማል። አገልጋዮች ቢገኙ ጥሩ ነው። ግን ደግሞ የፕሮግራሙ ዓላማ ምንድን ነው? ፕሮግራሙ ጭብጡ ምንድን ነው? አንዳንድ ጊዜ አልበም ምረቃ ብለሽ 10 15 ዘማሪ ደርድረሽ ዘማሪዎቹ ሲዘምሩ አልበም መመረቁ ገንዘብ መሰብሰቡ ተትቶ የሚካሄድበት አለ። እኔ መጽሐፍ ምረቃ ላይ ስትመለከች ብዙ አገልጋይ መጋበዝ እየቻልኩኝ ስብከት ቢሾፕ ዳዊት፣ worship ዮርዲ ያደረግኩና እስራኤል አንድ መዝሙር ዘመረ። ዶክተር ገለታ ሲሚሶ comment ሰጠ። በቃ ፕሮግራሙ እንዲህ ተደርጎ ነው የጨረስኩት። ለምን ሲባል እኔ መጽሐፉ እንዲሸጥ ነው የምፈልገው፣ ሰው ጋር እንዲደርስ መጽሐፍ ምረቃ ነው፣ መጽሐፍ ምረቃ ነው እና purpose ኡን የሳተ መሆን የለበትም። እና መድረክ ስመራ እንደዚህ አይነት ችግሮች አጋጥሞኛል። ይዋጉና 50 አገልጋይ ይጋብዛሉ። ከዛ አንቺ ያንን manage ማድረግ ትቸገሪያለሽ፣ time ታያለሽ። እኛ ሀገር ደግሞ ችግሩ ምንድን ነው? Time ኡና እንትኑ እኩል አይሄድም። አንዳንዴ 9 ሰዓት ይጀምራል ያልሽው ፕሮግራም 11 ሰዓት ይጀምራል። ስለዚህ ሰዓቱ አይሄድም እና እንደዚህ አይነት ነገሮች አጋጥሞኝ ያውቃሉ። በዚህ ሁሉ እግዚአብሔር ይረዳናል፣ እየረዳኝ ነው ያለው። በጣም thank you ፍሬ።
ግለ ታሪኮችንም ትጽፋለህ?
ግለ ታሪኮች።
ሰዎችን ግለ ታሪክ።
Yeah.
አንዳንድ ሰዎች ደግሞ እኔ ታሪኬ እግዚአብሔር ነው፣ ታሪኬ መጽሐፍ ማስቀመጥ አልፈልግም፣ ያው ቅድም እንዳነሳ ነው የሚሉ አሉ። ይሄ ደግሞ እግዚአብሔር በእኔ ውስጥ የሰራው ነገር ለትውልድ አስቀምጣለሁ የሚሉ አሉ። እዚህ ላይ እንደው አጠር አድርገህ የምትለን ነገር አለ?
ግለ ታሪክ መጽሐፍ ጥሩ ነው። ግለ ታሪክ ለምን ይጠቅማል? አሁን እዚህ ላይ የቄስ በሊናም በጥቂት የሐዋርያው ዘውዴን በጥቂት ጽፌያለሁ፣ መጽሐፌ ላይ አለ። እና ግለ ታሪክ ጥቅሙ ምንድን ነው? እንግዲህ ምን ይባላል መሰለሽ፣ ህይወት በየ20 ዓመት ይደገማል ይባላል። ስለዚህ የአንዳችን ተሞክሮ ለሌላችን ይጠቅመናል። ብዙ ጊዜ አሁን God's General ን ስታነቢ የነ ካትሪን ኩልማን ችግር፣ የነ ኤ አለን ችግር፣ የነ ዊሊያም ብራንሃም ችግር ዛሬም church ኣችን ውስጥ አለ። ዛሬም still ነው። At same problem አለ these days። አንዳንዱ በተለያየ በገንዘብ ታገኘዋለሽ፣ አንዳንዱ በትምህርት ዘባርቆ ታገኘዋለሽ። አንዳንዱ ለምን ሲባል የቀደሙ revival ያመጡ አገልጋዮችን የሄዱበትን መንገድ ማወቅ ጥሩ ነው። አየሽ፣ ምንድነው መሰለሽ፣ conscious ትሆኛለሽ። ጥቅሙ እንትና በዚህ አቅጣጫ ስተዋል። አሁን ኤ አለን የሚባል አገልጋይ ከመጠጥ ጋር የተያያዘ problem ነበረበት ከልጅነቱ እና አገልግሎቱ ከመጠጥ ጋር ነው ያበቃው። ስለዚህ these days በዚህ struggle ውስጥ ያሉ ሰዎች አገልግሎታቸው ምን ድረስ እንደሚሄድ ማየት ይችላሉ። የዛን ሰው ታሪክ አንብበው። አየሽ፣ ግን ተራ ሰው አይደለም። አሜሪካ ውስጥ ትልልቅ revival መጣ፣ healing ላይ በጣም ያገለገለ በጣም ታላቅ የእግዚአብሔር ሰው፣ በጣም ትልቅ የእግዚአብሔር ሰው። እንደነዚህ አይነት ሰው አየሽ፣ biography ጥቅም አለው። የአንዳንድ ሰዎችን strong ነገር አይተሽ፣ የአንዳንድ ሰዎች የወጡበትን ድቅድቅ ጨለማ አይተሽ ተስፋ ይሆንልሻል። እና ብዙ አገልጋይ በ struggle ውስጥ ነው የሚያልፈው።
ፈቃደኛ ናቸው ወይ? የኛ ሀገሮችን በተለይ ስንመጣ ድክመታቸውን ያው ብዙም የምትሰራው ነገር ይኖራል ከዚህ በኋላ እና ድካማቸውን አውጥተው ለመናገር ፈቃደኛ ናቸው ወይስ ብርታታቸውን ብቻ ነው?
እሱ አይታሰብም። ካለፉ በኋላ ሌላ ሰው ሲጽፈው እንጂ እነሱ አይፈቅዱም። ምንም ችግር እኮ የለውም።
ሰው ናቸው። የመጀመሪያ አገልጋዮች ምንም የእግዚአብሔር አጀንዳ ቢኖርባቸው ሰው ናቸው። ሰው በቃ ሰው የሚሳሳት ሰው። ለዚህ ነው አየሽ ያንን ተቀብለው አንዳንድ ነገሮች እኮ ትናንት እንዲመስሉ የነበረ ዛሬ ግን ተለውጫለሁ ማለት ምንም ማለት እኮ አይደለም። ግን እንደዚያ ስለማይባል ሁሉም ሰው የአንድ ሰው እችል ልበልሽና ልጨርስ። እና አገልጋዬ በ autobiography ውን እየጻፍን እያለ በጣም ሳወራ ከልጅነቱ ጀምሮ የሰራውን ጀብዱ ይናገራል እንትኑና ይህ ሰው እኮ የራሱ የሆኑ ስህተቶች አሉት ምናውቃቸው፣ ብዙ ሰው የሚያውቃቸው። Why ለምንድን ነው በዚህ ጉዳይ ላይ mistake ነበረ የማይለው? አየሽ አሁን እንደዚህ አይነት ሰዎች አያስተምሩሽም እና I Was Wrong የሚል አንድ መጽሐፍ አንብቤያለሁ። በቃ ተሳስቼ ነበረ። ለምን ሰዎች ነን። አየሽ አሁን ይህንን የቤተ ክርስቲያን አባቶች የኢትዮጵያ ችግር leadership ኡን ብትመለከችው ወደኋላ 50 ዓመት ብዙ ስህተት አለው። ግን አንድ ቀን leadership ኡ ላይ mistake ሲነገር አትሰሚም። አየሽ የአንዳንድ ችግሮች reback መኖር ነው ቤተክርስቲያን አሁን ያላት አንዳንድ መልክ መፈጠር ምክንያት። አሁን ትርክ ምርኪ ነገር የምታየው church ውስጥ አንዳንዴ የቀደመው leadership መዛነፍ፣ ለተተኪ ትውልዶች ያላቸው ቦታ፣ ለነገሮች የሚሰጡት ነገር ነው ቤተክርስቲያን ወደዚህ ያመጣት። ስለዚህ reback ነው ችግሩ የሚጀምረው። ወደኋላ ተመልሰን የቀደሙ ነገሮችን ማየትም መልካም ነው እና ፈቃደኛ ናቸው ብዬ አላምንም። ይሄ እንዳለ ነው።
እንግዲህ ፕሮግራማችንን ወደ መጨረስ እየሄድን ነው። ዘርሽ፣ ወደ መጨረሻ ላይ የማነሳልህ ሀሳብ እዚህ ጋር ስለ እቅድም የጻፍከዋል፣ ጽሁፍ ላይ ስለ እቅድም በተመለከተ የጻፍከዋል እና አንተስ ምን አቅደሃል ክፍተቶችን ለመሙላት? በተለይ በዚህ ጊዜ በጣም ኃላፊነት የሚጠይቅበት ጊዜ ነው። ቅድም እንዳነሳ ነው በዘረኝነት፣ በመለያየት፣ በመከፋፈል፣ ባለመቀባበል ነገር አለና ያንን ክፍተት ለመሙላት የራስህን አስተዋጽኦ ለማድረግ ምን ያህል ተዘጋጅተሃል የሚለውን ነገር ላንሳ ብዬ።
Thank you በጣም። ያው እንግዲህ እግዚአብሔር በረዳኝ መጠን እየሞከርኩ ነው። ማለት በጽሁፎቼም፣ በመድረኮችም፣ በአገልጋዮች ጋር ባለኝ ህብረትም በተለያየ መንገድ ብዙ አገልጋዮች ዙሪያ ያሉ ብዙዎቹ ያውቁኛል እና እየሰራሁ ነው ያለሁት። Especially በቤተ ክርስቲያን አቅጣጫ ላይ በጣም ተጋለው በአቅሜ በተሰጠኝ ኃላፊነትና በተሰጠኝ መንገድ። ግን እንደ አካል ነው የምንሰራው ስራ ነው ይሄ። ገብቶሻል? እንደኔ አሁን እኔ በተሰጠኝ ነገር already የማደርገው ነገር ይኖረኛል። ግን ደግሞ እንደ ሁላችንም እንደ ቤተ ክርስቲያን እንደ አካል እንደተሰጠን ኃላፊነት ይህንን ነገር ይዘን ወደ ምክንያቱም ወንጌል ገና ነው እኮ፣ ወንጌል ገና እኮ ነው። ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ ይባላል። ከ120 ሚሊዮን ህዝብ መካከል 30 ነን እንላለን። Okay እሺ፣ ሌላውስ 90 ውስጥ እኛን ይጠብቃል። ስለዚህ ስራው ብዙ ነው፣ በጣም ብዙ ሰፊ ነገር አለና የሁላችንም ኃላፊነት ነው። እኔ ግን በቻልኩት በተሰጠኝ በማደርገው ነገር በሙሉ ያው አሁንም እያገለገልኩ ያለሁ እንዲህ ነው።
ይሄ የመጀመሪያው መጽሐፍህን መውጣትን ምክንያት በማድረግ ነው። ከዛም ሀሳቦች እያነሳን ነው ያደረግነው። እኔ አንብቤዋለሁኝ፣ በጣም ወድጄዋለሁ፣ በጣም ተምሬበታለሁኝ። እና ተመልካቾቻችን መጽሐፍቶችን የት ሊያገኙ ይችላሉ? ለሚፈልጉ ሰዎች የዘር ሀሳብን።
የዘር ሀሳብ እንግዲህ ይሄ መጽሐፍ የዘር ሀሳቦች የሚለው መጽሐፍ already ኢማና መጽሐፍት መደብር አለ ቦሌ ጌቱ ኮመርሻል ላይ። ከዛ በተጨማሪ ጃፋር ላይ አለ። ጃፋር መጽሐፍት መደብር በሁሉም ስፍራ ይኖራል። ከዛ ኢዮብ መጽሐፍት መደብር FBI ላይ እንዲሁም ናዝሬት ላይ ያላቸው branch። እንግዲህ ይሄ ነው ይመስላል። መጽሐፎቹን እዛ ማግኘት ይቻላል።
መልካም። እስቲ በአንተ በኩል ደግሞ እድል ልስጥህ። ይህን ነገር ሳልናገር ማለፍ የለብኝም እዚህ ፕሮግራም ላይ ቀርቤ የምትለው ሀሳብ ካለ ለተመልካቾቻችን መንገር ትችላለህ።
በመጀመሪያ ስለጋበዝሽኝ ፍሬዬ ከልቤ አመሰግናለሁ። እንግዲህ ተመልካቾቻችን ያው ሚዲያ ላይ በጣም ብዙ ዓመት እየሰራው እግዚአብሔር በሰጠኝ መንገድ እየቆይቻለሁ። እንግዲህ ሚዲያ ላይ የምንሰራ ሰዎች ምድሪቷ ላይ የእግዚአብሔርን ሀሳብ ለመግለጥና ሀገራችንን ለመጥቀም በጣም ትልቅ opportunity እጃችን ላይ እንዳለ ይሰማኛል። ስለዚህ ለእግዚአብሔር ክብር የሆነ ነገር፣ ሰዎችን ለማነጽና ለመምከር የሚሆነ ነገር፣ ለእኛ በረከት የሆነ ነገር ብንሰራበት ጠቃሚ ነገሮችን መፍጠር እንችላለን። መልካም የሚያንጹ ምክሮችን ማምጣት እንችላለን። ትውልድን መጥቀም፣ ሀገርን መጥቀም፣ ቤተክርስቲያንና አካልን መጥቀም፣ ምክንያቱም በእናንተ መካከል ነገር ሁሉ የሚያንጽ ይሁን ይላል፣ ወይም ደግሞ የሚያንጽ ቃል ተናገሩ ስለሚል የሚያንጹ የሚመክሩ ቃሎችን እንጠቀም። ከዛ በተጨማሪ እንደ ሀገር በጣም ብዙ አይነት ምጥ አለብን። በጣም ብዙ አይነት ምጥ አለብን እና ብዙ የምንጸልይበት፣ ብዙ መልካም ሀሳቦችን በሚዲያ ላይ የምናንጸባርቅበት፣ እውነተኛ ነገሮችን ወደ ሚዲያ ይዘን የምንመጣበት ዘመን ነውና እግዚአብሔር በረዳን መጠን ይሄን እናድርግ። ሚዲያውን ለእግዚአብሔር ክብርና ለእግዚአብሔር ሀሳብ እንዋጀው። ከዛ በተጨማሪ ደግሞ ለሀገራችን እንጸልይ፣ ለቤተ ክርስቲያን እንጸልይ እላለሁ። እግዚአብሔር ይባርካችሁ።
እንግዲህ ውድ የጄኤስኤል ቴሌቪዥን ተከታታዮች፣ እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከጸሐፊ ዘርሽ ግርማ ጋር ያደረግነው ቆይታ ይህን ይመስል ነበረ። እንደወደዳችሁት እንደተማራችሁበት እናምናለን። በሚቀጥለው ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። ለዛሬው እናመሰግናለን።